የጌታ መንፈስ በዚህ አለ። አሜን። I want to encourage you። መንፈስ ቅዱስ ያገለግለናል። Last ትናንት ማታ በጣም ድንቅ ጊዜ ነበረን። እግዚአብሔር መንፈስ ያገለግለን ነበር። የእግዚአብሔር ቃል በኃይል ሲመጣ ነበር። ሁልጊዜ ሳገለግል የምናገረው ነገር አለ። Because እንግዲህ ሁላችን የምናገለግለው እንደተሰጠን ነው፣ እንደተሰጠን ነው። የጌታ መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው አይደለም? So ብዙ ጊዜ ሰዎች የሚፈልጉትን ነገር በሕይወታቸው ውስጥ የሚቀበሉት በእኔ አገልግሎት በቃል ውስጥ ነው። ቃል እየሰበኩ ነው። ሰዎች ፈውስ የሚፈልግ ፈውሱን፣ deliverance የሚፈልግ deliverance ኡን፣ ነፃነቱን የሚያገኘው በዛ ውስጥ ነው። ስለዚህ ሰብኮ ሲጨርስ እጁን ጭኖ ይገላግለኛል የምትሉ ሰዎች ካላችሁ በቃሉ ለመገላገል ወስኑ። ጌታ ይባረክ። አሜን። That's not my mostly የእኔ አገልግሎት እንደዛ አይደለም። የእግዚአብሔርን ቃል እጄን እጭናለሁ፣ ጸልያለሁ፣ it's fine። ግን mostly የእግዚአብሔር ቃል እየተነገረ ሰዎች ይፈወሳሉ። ስለዚህ ፈውሳችሁ፣ ነፃነታችሁ፣ በጌታ ፊት የጠየቃችሁት ነገር የምትቀበሉት ቃሉ እያለፈ ነው። ከቃሉ በላይ ደግሞ ነፃ የሚያወጣ ነገር የለም። የእግዚአብሔር ቃል ሕያው ነው። አሜን አሜን። የእግዚአብሔር ቃል ሕያው ብቻ አይደለም፣ የሚሰራ ነው። መጽሐፍ ቅዱስ እንደዛ ነው የሚለው። የእግዚአብሔር ቃል it's alive እና ደግሞ active ነው ይላል። It's working። ስለዚህ የእግዚአብሔር ቃል ሲሰበክ በሕይወታችሁ ላይ የሚመጣ ነገር እንዳለ ማወቅ አለባችሁ። ያንኑ expect እያደረጋችሁ መሆን ያለበት። እና I can tell you testimonies፣ የእግዚአብሔር ቃል በመነገር ውስጥ መካኖች ወልደዋል። ጌታ ይባረክ። አሜን። አንድ ጊዜ የሆነ ቦታ አገልግዬ ከዛ ከአመት በኋላ መልሰው ጋብዘውኝ the same church ሄጄ ሳገለግል ከዛ አንድ ባልና ሚስት መጡ፣ ሕፃን ልጅ አዝለው። ጌታ ይባረክ። ለ6 ነው ለ7 ለ8 ዓመት መውለድ አቅቶን ነበረ። በዛ ጉባኤ ላይ ዛሬ የአንድ ሰው ማህፀን ተከፍቶ ልጅ ይሰጠዋል ብለህ ስትናገር አሜን አልን። ይኸው ልጁ አሉኝ። ጌታ ይባረክ። አሜን። የእግዚአብሔር ቃል የሚሰራ ነው። ሃሌሉያ። አንድ ጊዜ ደግሞ አንዲት ስትመሰክርልኝ፣ ለእምነታችሁ እንዲሆን ነው የምነግራችሁ። I have ብዙ testimony የምናገር ሰው አይደለሁም ብዙ ጊዜ፣ ግን ለእምነታችሁ እንዲሆን ነው። ጌታ ይባረክ። አንዲት ሴት ቀጠሮ ነበራት። እንቅርቷን እዚህ እንቅርት ወጥቶባት፣ ምን ነው የሚባለው? እንቅርት ነው ይባላል። አዎ። እና ኦፕሬሽን መደረግ ነበረበትና ያንን የኦፕሬሽን ቀጠሮ ይዛ መጣች። የእግዚአብሔርን ቃል እየሰበኩ አልነገረችኝም፣ አላቅም። የእግዚአብሔርን ቃል እየተናገርክ አለች፣ ዛሬ በሽታ ተነሳ ስትል ይሄ እንቅርት ወደ ውስጥ ሲገባ ይታወቀኛል አለች። It's gone, praise God፣ አሜን። የእግዚአብሔር ቃል የሚሰራ ነው። የኤልሻዳይ ቃል አይደለም ያልኩት፣ የእግዚአብሔር ቃል የሚሰራ ነው፣ ህያው ነው። አሜን። It's active and productive። የእግዚአብሔር ቃል dormant የሆነ ነገር አይደለም፣ ግዑዝ አይደለም፣ alive ነው። ስለዚህ ቃሉ ሲሰበክ፣ ቃሉ ሲነገር expect miracle። ሃሌሉያ። ምክንያቱም በቃሉ ላይ ደግሞ መንፈስ ቅዱስ አለ። የቃሉ መንፈስ ያገኘናል። አሜን። ለዚህ ነው የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ ምን ይላል? ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። እየሰሙ መንፈስ ወረደባቸው። So ከማገልገሌ ቃሌን ከማካፈሌ በፊት በ social media በጣም ብዙ testimony፣ ብዙ appreciation የሚልኩልኝ ቤተሰቦች አሉ እና ብዙ ናቸው። ጌታ ይባረክ። እኔንስ እንዳትሉኝ ብዙዎች ናቸው። ሁላችሁም ጌታ ይባረክ። አብዛኞቻችሁ ግን በብዙ ጊዜ appreciate እያደረጉኝ የእግዚአብሔርን ቃል እየሰማን ቤተሰባችን ላይ ህይወታችን ላይ የመጣ ለውጥ አለና እንደው ይሄን ነገር ለሰዎች እምነት እንዲሆን testimony ብትሰጡ ምን አለ 2 ደቂቃ ብያቸው እሺ ብለዋል። So 2-3 ደቂቃ ብንሰማቸው do you mind? You don't mind አይደለም? Praise God። ጌታ ይባረክ። ወንድሜን ተስፋ ሚካኤል ወደዚህ ጠራለሁ። እስቲ ናና አጨብጭቡለት፣ thank you ብላችሁ። ጌታ ይባረክ። እኔም ያየሁት አሁን ገና ነው፣ ትናንትና ነው በአይኔ ያየሁት። ግን testimony ውን እስቲ 3 ደቂቃ ነው የሰጠሁት ይነግረንና ከዛ ቀጥላለሁ። ጌታ ይባረክ።
3 ደቂቃ በጣም ብዙ ነው። ስሜ ጋሽ ተስፋ ሚካኤል ይባላል። አገልግሎቴ Bible ውስጥ ፈልጉት ጋሼ የሚል የአገልግሎት ክፍል አለ። ጋሽ ተስፋ ሚካኤል። ሶስት ሰው ብቻ ነው እዚህ መሀል የማውቀው። ለማንኛውም ምስክርነቱን ልንገራችሁ። የፓስተር ኤልሻዳይ ፌስቡክ ላይ ብዙ ጊዜ አንዳንድ ቦታ አገኘዋለሁ፣ አየዋለሁ። ግን ዝም ብላችሁ የምታልፉት ነገር አለና ዝም ብዬ አልፍ ነበር። Before a year ግን ከአመት በኋላ ግን በጣም እንከታተለዋለን። ስንከታተለው ግን እንደዚህ እንደዚህ አሁን ቁጭ እንደምትሉት ጸልየን፣ በደንብ ጸልየን፣ church ውስጥ እንደሚቀመጥ ተቀምጠን፣ even live ያለፈም ቢሆንም የድሮውንም እያወጣን ቁጭ ብለን ዲሲፕሊን ሆነን ሁለት ልጆቼ፣ አንድ ወንድ አንድ ሴት አለችኝ። ከባለቤቴ ጋራ ቁጭ ብለን ወረቀት ይዘን እንሰማዋለን። ሙሉ up to the end፣ ከአምልኮ እስከ መጨረሻው እንሰማዋለን። ከዛ በኋላ እንግዲህ በሱ አገልግሎት የተጀመረ ነው። እንግዲህ ጸልዮልን ይሆናል አላቅም። በነጋታው homework ሰጥቻቸው አድራለሁ ለልጆቼም ለባለቤቴም። በነጋታው ልጆቼም ሁላችንም አራታችንም ከተማርነው ነገር ላይ ጸሎቶች፣ confession ኖች፣ confess የምናደርገውን የምንቃወመውን በተማርነው ርዕስ ላይ ጸሎት ይዘጋጃል። ተከፋፍለን ዳመና ይመጣል። ፓስተር፣ amazing ዳመና ይመጣል ቤት ውስጥ፣ የሚገርም ዳመና ይመጣል። አነጋጋሪ ነገር ይሆናል። አንዳንድ ጊዜ እንደውም አይቆሙም። የሚገርም ነገር ይሆናል። በጣም እንጸልያለን። በኋላ በቃ ተወሰድን። Social media ሌሎችን ነገሮች ማየት ተውን፣ ተወሰድን። በጣም እንጸልያለን። በእኔ ህይወት እኔ እንግዲህ ትንሽ ትንሽ ጋሽ ተስፋ ሚካኤል ያገለግላሉ እና አገልግሎቴ ላይ ብዙ ነገር ሰራ፣ በቤቴ ላይ ብዙ ነገር ሰራ። አንዳንዴ እናንተ ልጆች ናችሁ፣ የልምድ አዋላጅ የሚባሉ አሉ። ድሮ ልጅ ሆነ ታውቅ ይሆን? የልምድ አዋላጅ ጋቢና ነው የምትቀመጠው። ድሮ በኃይለ ሥላሴ በደርግ ጊዜ አረቄ ነው የምትሸለመው። 10 ብር የድሮ የሚሰጥ ትከበራለች። እና አንድ ምስማር ቀጥቅጣ በዛ ጉሮሮ ትቧጥጣለች። በዛው ምስማር ግግ ትነቅላለች። ምላጭ ይዛ፣ አሮጌ ምላጭ ይዛ ሴት ትገርዛለች። ያቺ ሴት ገራዥ አሁን እገርዛለሁ ብትል ከርቼሌ ነው አይደል የምትገባው? የልምድ አዋላጅ። በክርስትናም እንደዚህ አለ። አንዴ የለመድነውን ዝም ብለህ አንዴ የሆነልንን ነገር ይዘን እንዞራለን። ወንጀል ይዘን እንዞራለን። እየሰማችሁ ነው። ከመንፈስ ቅዱስ ያልሆነና በአንተ አገልግሎት ሰማይን በምድር እየኖርን አሜን። ብዙ ነገር ሆነ፣ amazing ነገር ሆነ። የመጨረሻ ትንሿ ልጅ 21 ዓመቷ ነው። እሷ አሁን ስታካፍል የሚገርም ነው። በቃ ከህግ ወጥተናል፣ ከሃይማኖት ወጥተናል። Any direction ነው ደግሞ የምንማረውና ብዙ ርዕስ ስላለ በጸጋ በምን በምን supernatural life ውስጥ ገብተናል። አሜን። ቤታችን እምነት እምነት ነው የሚሸተው። አሜን። ስትገቡ እምነት እምነት ይሸታል። እኔ ደግሞ ያው መጥፎ ነገር እንኳ ይጋባ የለ፣ ካናዳ፣ ጀርመን፣ ምን ይሄ እንቅልፍ ያጣ አሜሪካ እንቅልፍ ያጣ ህዝብ እሰጠዋለሁ። በበሽታው prescription ማለት ነው። እልክላቸዋለሁ። ለብዙዎች እልካለሁ። በጣም እየተባረክን ነው። ደቂቃ አላለቀችም፣ ግን አንድ ጥቅስ አንብቤ እወጣለሁ። በጣም በጣም የሚገርም ነው። አንለቅህም። በዚህ social media እባካችሁ እናንተም እባካችሁ ግቡና ተካፈሉ። እውነቴን ነው የምላችሁ ለትዳራችሁ በዚህ ዘመን ቤቱን ያዳነ ሰው ነው ያዳነ። እኔ በቃ እኮራለሁ። ልጆቼን ሚስቴን ይዤ ድኛለሁ። በቃ አምልጫለሁ። ክብር ካልሆነ ክብር ከሚመስል ነገር አምልጠናል። አሜን። እሳት ካልሆነ እሳት ከሚመስል ነገር ወጥተናል። እግዚአብሔር ያለበት ከሚመስል ነገር ግን ከከንቱ ጫጫታ የቴርሞሜትር ክርስትና ወጥተናል። አሜን። Real position ኣችን ላይ ነው። አሜን። የምንጠብቀው ከሰማይ ጌታ እስኪመጣ እንጂ ከላይ የሚመጣ ነገር አንጠብቅም። ሁሉ ተሰርቶልናል። አሜን። ዝርያችንን አውቀናል። ጌታ ይባርካችሁ። ይሄን ቃል ይሄን ጥቅስ አንብቤ ዝም ብዬ ልናገረው። ዘካርያስ 1:18 እስከ 20 አንብቡ። ዘካርያስ ራእይ አየሁ አለ። ራእይ ያየው አራት ቀንዶች አየሁ አለ። ደነገጥኩና ምንድን ነው ብዬ ስጠይቅ እነዚህ ቀንዶች የመጡት ከአራቱ side እስራኤልን ሊበትኑ አይሁድን ሊበትኑ ነው አለኝ አለ። ከዛ ጠራቢዎች አየሁ። እነዚህስ ምንድን ነው ብሎ ሲጠይቀኝ ብዬ ስጠይቀው እነዚህ ደግሞ እነዛ ቀንዶቹ የመጡት እስራኤላውያን ማንም አንገቱን ቀና፣ በደንብ ስሙኝ ባካችሁ፣ ማንም አንገቱን ቀና እንዳያደርግ የመጡ ቀንዶች ናቸው። አንብበህ የምታልፈው አይደለም። አሁን በምድሪቱ ላይ ማንም ራሱን ቀና እንዳያደርግ የመጡ ቀንዶች አሉ። ባል ቢኖር በልጆች አንገቱን ይደፋል። ገንዘብ ቢኖር በበሽታ አንገቱን ይደፋል። አገልጋይ ቢሆን ጸጋ አይገለጥበትም፣ አንገቱን ይደፋል። In any direction የዳነው ህብረተሰብ አንገቱን አቀርቅሯል። ቀና እንዳይል የመጣውን ግን ጠራቢዎች መጥተዋል አለ። ጠራቢዎቹ ምን ያደርጋሉ አለ? ቀንዱን ይገነጥሉታል ነው ያለው። አሜን። ሊገነጥሉ መጥተዋል። አንተ ላይ ያለው ጸጋ አንዱ ይሄ ነው። አሜን። በምድሪቱ ላይ ማንም ማንም ቀና እንዳይል ያደረገውን ቀንድ ልትገነጥለው መጥተሃል። አሜን። ጠራቢ ሆኖ መጥቷል። ገና ብዙዎች ደግሞ ይመጣሉ። አሜን። ብዙዎች ከውስጣችንም ይወጣሉ። ቀና ብለን እንሄዳለን።
ፓስተርን እኔ አንድ ቃል ብቻ እናገርብሃለሁ።
አሜን።
በምድሪቱ ሁሉ ዘራው።
አሜን።
አንተ አለመብቀል አትችልም።
አሜን።
በምድሪቱ ሁሉ ዘራው፣ በሄድክበት ሁሉ ብቀል። እግዚአብሔር ይባርካችሁ። ተባረኩ።
አሜን። Wow! እስቲ ለጌታ ክብር ስጡ በደንብ አድርጋችሁ። ጌታ ይባረክ። Wow፣ ጋሽ ተስፋ ሚካኤል, thank you so much, you are blessed። ድንቅ ነው የእግዚአብሔር ቃል። የእግዚአብሔር ቃል የሚሰራ ነው። አሜን። So ምናልባት የ YouTube ቻናላችንን የማታውቁ ሰዎች ፓስተር ኤልሻዳይ አበራ ብላችሁ ብትገቡ ታገኛላችሁ። ወይም ደግሞ Gospel for Nation South Africa በሚለው ፌስቡክ ላይ ደግሞ ታገኛላችሁ። እግዚአብሔር ታላላቅ ነገር ያደርጋል። አሜን አሜን። እስቲ እንደገና ክብር ስጡ ለጌታ። ሃሌሉያ። እንጸልያለን። አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። በጌታ በኢየሱስ ክርስቶስ ስም የቃልህ ብርሃን ዛሬ እንዲያገኘን እንጸልያለን። እንደገና የሚለውጥ፣ እንደገና የሚያበረታ፣ እንደገና የሚያነጻ፣ እንደገና ከፍ የሚያደርግ ያንተ እጅ በጌታ በኢየሱስ ስም በእኛ ላይ ይሁን። In the name of Jesus። እግዚአብሔር ሆይ በአንደበቴ እንድትናገር፣ በአእምሮዬ እንድታስብ፣ በእጆቼ እንድትነካ በጌታ በኢየሱስ ስም ጸለይኩ። አሜን። Last ትናንትና የጀመርነውን ሀሳብ ላይ እንገነባለን። መንፈስ ቅዱስ ለዚህ ጉባኤ የሰጠኝ መልእክት እየጸለይኩ ነበርና ወደዚህ ይህን ፕሮግራም ስናቅድ መንፈስ ቅዱስ የሰጠኝ ሀሳብ ምን የሚል ነው? ሁሉን ታስመልሳለህ የሚል ነው። You shall recover all። አሜን። You shall recover all። ሁሉን ነገር ምን ታደርጋለህ? ታስመልሳለህ። እግዚአብሔር ለዳዊት የተናገረው ነገር ነው። ዳዊት ምርኮ ከተወሰደ በኋላ እግዚአብሔርን ሲጠይቅ ልውጣ ወይ ጌታ ሆይ፣ ከኔ ጋር ትሆናለህ ወይ፣ ልሂድ ወይ፣ ጠላቶቼን ልከተል ወይ ሲል እግዚአብሔር ሂድ አለው። ሁሉን ነገር ምን ታደርጋለህ አለው። You shall recover all. Praise God። ከዛ በኋላ መጸለይ ጀመርኩ። ጌታ ሆይ ታዲያ መንፈስ ቅዱስ ጋር fellowship እያደረግኩ እንዴት ነው ነገራችን recover የሚሆነው ስል መንፈስ ቅዱስ የሰጠኝ direction ይሄ ነው። እሱም ደግሞ እግዚአብሔርን በመውደድ ውስጥ ያለ በረከት። You see፣ እግዚአብሔርን በመውደድ ውስጥ ባለ ጦርነት ነው ነገራችን recover የሚያደርገው። አሜን። ባላሰብኩት አቅጣጫ ነው መንፈስ ቅዱስ ይሄን ነገር ወደ ልቤ ያመጣ። እኔ በፍጹም አስቤው አላቅም። Meditate አድርጌው በማላቀው መንገድ መንፈስ ቅዱስ በሕዝቤ ልብ ውስጥ ፍቅሬን ማደስ እፈልጋለሁ አለኝ። I want to restore my love። አሜን። ነገሮቻችን ከኛ እንዲላቀቁ ካደረገው ነገር ወይም ደግሞ ለጠላት access እንዲሰጥ ካደረገው ነገር አንዱ በልባችን ውስጥ ያለው የእግዚአብሔር ፍቅር መደብዘዝ ነው። So የእግዚአብሔር ፍቅር ውስጥ ያለ በረከት በሚል ርዕስ ነው ስናገር የነበረው። አሜን። በእግዚአብሔር ፍቅር ውስጥ ያለ በረከት፣ the blessing of loving the Lord፣ ወይም ደግሞ እግዚአብሔርን የመውደድ በረከቶች። ዘዳግም 6:5 እንደዚህ ይላል፣ አምላክህን እግዚአብሔርን ኤሎሂምን ያህዌን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ሃሌሉያ። ትናንትና ስነግራችሁ ነበር። እግዚአብሔርን መውደድ የሕግ ትእዛዝ ነው። እግዚአብሔርን መውደድ በክርስቶስ ኢየሱስ የተቀበልነው እግዚአብሔር ምሳሌ አድርጎ ያሳየን፣ ምሳሌ አድርጎ የሰጠን ትእዛዝ፣ it's a commandment። በአዲስ ኪዳን ደግሞ በሮሜ መጽሐፍ ላይ ሲናገር ፍቅሩን በልባችን ውስጥ ምን አደረገው ይላል? አፈሰሰው ይላል የእግዚአብሔር ቃል። So እግዚአብሔርን የመውደድ ህይወት ነገሮች አሉ። ዛሬ የሆነ ብርሃን ነው ተካፍለን የምንሄደው። አሜን። Light will come። የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል የሚሰጠን ብርሃን ነው። So ምን ብያችሁ ነበረ ትናንት ካስታወሳችሁ? ያልነበራችሁ ሰዎች I don't know እንዴት እንደምረዳችሁ፣ ምንም አልረዳችሁም። ጌታ ይባረክ። በእምነት ብቻ መከተል ነው። So የእግዚአብሔርን ፍቅር ከሰው ውስጥ እንዲወጣ የሚያደርግና የእግዚአብሔርን ፍቅር የሚተካው የዓለም ፍቅር ነው ብለናል። ሰው ከእግዚአብሔር ፍቅር እየወደደ ሲመጣ የዓለም ፍቅር በሰው ውስጥ መግባት ይጀምራል። የዓለም ፍቅር ደግሞ ምንድን ነው ብለን ስናይ በትንሹ ያየነው ነገር አለ። የዓለም ፍቅር ምንድን ነው አለን? ያለ እግዚአብሔር ደስታን መፈለግ፣ ገንዘብን መውደድ፣ ከዛ ደግሞ ለክብርና ለዝና የመኖር ህይወት ከእግዚአብሔር ፍቅር ሰዎችን ይለያል። በእግዚአብሔር ፍቅር ውስጥ ግን፣ እግዚአብሔርን በመውደድ ውስጥ ግን በረከት አለ። There is a great blessing እግዚአብሔርን በመውደድ ውስጥ። በጣም simple የሆነ፣ በጣም ምን ልበላችሁ very basic የሆነ ነገር ነው የምናገረው፣ but it's life changing። በህይወታችን ላይ basic የምንላቸው ነገሮች ናቸው ህይወታችን የሚቀይሩት። ሰፋ ያለ፣ ጠቅጠቅ ያለ፣ ጠለቅ ያለ መገለጥ ፈልጋችሁ የመጣችሁ ዛሬ እሱ የለም። ጌታ ይባረክ። አሜን። It's very simple። አሜን። Very simple message።
እግዚአብሔርን መውደድ በረከት አለው። እግዚአብሔርን በመውደድ ውስጥ ያለ ከፍታ እሱን ነው የማሳያችሁ ዛሬ በእግዚአብሔር ጸጋ። So ለምንድን ነው እግዚአብሔርን መውደድ ያስፈለገው ካላችሁ፣ እግዚአብሔርን መውደድ ያስፈለገ ለምንድን ነው ካላችሁ፣ አንዳንድ ነገር ልንገራችሁ። ምክንያቱም remember፣ እግዚአብሔርን መውደድ important የሆነበት ዋነኛው ምክንያት የትኛውም አይነት መንፈሳዊ activity ወይም ደግሞ ሰው የሚያደርገው መንፈሳዊ እንቅስቃሴ እግዚአብሔርን የመውደዱ ምልክት ላይሆን ይችላል። ሰው በአገልግሎት busy መሆኑ እግዚአብሔርን መውደዱ ላይሆን ይችላል። It's not I'm telling you፣ ሰው busy ስለሆነ ስለሮጠ ጌታን ወዶ ላይሆን ይችላል። ምን እንደሚያስሮጠው ትንሽ ቆይተን እናያለን። እግዚአብሔርን መውደድ የተለየ ነው። It's not about getting busy። አንዳንድ ሰው በጣም busy ነኝ፣ ሩጫ ላይ ነኝ ይሆን። No, no፣ እግዚአብሔርን መውደድ እንደሱ አይደለም። አያችሁ፣ እግዚአብሔርን መውደድ ያስፈለገበት ምክንያት የመጀመሪያው ምክንያት ለዛሬ ምንድን ነው? ምክንያቱም ፍቅር ይለውጣል። Love changes ወይም ደግሞ ፍቅር ምን ያደርጋችኋል? ራሳችሁን ለምትወዱት አካል፣ ለምትወዱት ሰው adjust እንድታደርጉ ያደርጋችኋል። That's the power of love። የፍቅር ጉልበት will make you to adjust yourself። ሃሌሉያ አሜን። የማይመቻችሁ ቦታ እያለ የምትወዱት ሰው ሲቀጥራችሁ ታመቻቻላችሁ። You know what I mean? ፍቅር የፍቅር ጉልበት ነው። ራሳችሁን adjust ታደርጋላችሁ። ራሳችሁን ለዛ ነገር መስጠት ትጀምራላችሁ። ሰዎች ፍቅር ካልነካቸው፣ ፍቅር ካልያዛቸው ራሳቸውን ከምንም ጋር adjust አያደርጉም። ለምን? የራሳቸው አጀንዳ አላቸው፣ የራሳቸው ቀጠሮ አላቸው፣ የራሳቸው ራዕይ አላቸው፣ የራሳቸው ህልም አላቸው። They will never adjust to something በፍጹም። እግዚአብሔርን የሚወድ ሰው ግን ራሱን ከእግዚአብሔር ጋር adjust ያደርጋል። You see the greatest love፣ ሰዎች ራሳቸውን adjust ይለውጣሉ። የምትወዷት እጮኛችሁ፣ እጮኛ ያላችሁና የነበራችሁ፣ እኛ ከእጮኝነት ቆይተናል። ጌታ ይባረክ። ትንሽ ጊዜ ወስዶብናል። ልሞክር እንዳልሳሳት። ጌታ ይባረክ። You adjust yourself። ይሄ ጸጉር style አላማረኝም ካለ የቱ ነው ያማረሽ ታዲያ የኔ ቆንጆ ነው የምትለው። Praise God. You want to adjust። ልመለጠው፣ ላሳድገው፣ ልበትነው፣ ልዘርዝረው፣ ልቋጥረው፣ ምንድን ነው የምትፈልግ? I want to adjust myself። ማን ነው ይሄን የሚያደርገው? የፍቅር ጉልበት ነው። የማትወደው ሰው ጸጉሬ ያስጠላል ቢል ምን አገባ ነው የምትለው። በገዛ ጸጉሬ ነው የምትለው። ማን የኛ አለ? Because you don't love him። የፍቅር ጉልበት adjustment ውስጥ ያስገባችኋል። ለዚህ ነው እግዚአብሔርን መውደድ ያለብን። እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደደው አለ። ያን ጊዜ አይምሮ ሁሉ የሚሆነው ከእግዚአብሔር ሐሳብ ጋር ራስን adjust ማድረግ ነው። There is a blessing in it። በዛ ውስጥ በረከት አለ። አያችሁ፣ አንዳንድ ጊዜ ከብዙ ሰዎች ጋር ከሁኔታዎች ጋር ራሳችንን አስተካክለን disappointed ሆነናል። ያ ብቻ አይደለም። ለምንድን ነው ፍቅር ያስፈለገው ካላችሁ፣ ምክንያቱም ፍቅር መታዘዝን ያመጣል። Obedience ን በሕይወታችን ላይ ያመጣል። ዮሐንስ 14:31 ነገር ግን እኔ አብን እንደምወድ፣ ጌታ ኢየሱስ ነው የሚናገረው። እኔ አብን ምን እንደማደርግ እንደምወድ፣ ከዛስ ምንም እንደማደርግ ዓለም እንዲያውቅ ነው አለ ይላል። እኔ አባቴን ስለምወድ፣ አብን ስለምወድ አለ፣ አባቴ ያዘዘኝንም ሁሉ እንደማደርግ። አያችሁ፣ ፍቅር በሕይወታችን ላይ ታዛዥ እንድንሆን ያደርገናል። ራሳችን adjust እንድናደርግ ያደርገናል። Praise God, ሃሌሉያ፣ አሜን አሜን የሚል ሰው አለ ወይ? እግዚአብሔር አምላክን በፍጹም ልብህ ውደደው አለ። በፍጹም ሐሳብህ ውደደው፣ በፍጹም ኃይልህ ውደደው። ከዛ በኋላ አንተ የሚነገር ሰው አትሆንም። ሃሌሉያ። አንተ ምንም ጭቅጭቅ የምትፈጅ፣ ቃል የምትፈጅ ሰው አትሆንም። ረጅም ስብሰባ የሚያስፈልግ ሰው አትሆንም። ነቢያት ከሩቅ አገር የሚላኩልህ ሰው አትሆንም። You will adjust yourself። ነገር ግን የእግዚአብሔር ፍቅር ከሰው ውስጥ ከተወሰደ ሰዎች እግዚአብሔር ከነሱ ጋር ራሱን adjust እንዲያደርግ ነው የሚጠብቁት። እግዚአብሔር ሆይ ግባ በመንገዴ፣ እግዚአብሔር ሆይ ግባ በስራዬ፣ እግዚአብሔር ሆይ ግባ በህይወቴ፣ እግዚአብሔር ሆይ ግባ በመኪናዬ። ሃሌሉያ። You want him to adjust። እግዚአብሔር ከመኪና ውረድ እያለ ነው። አንተ ግባ በመኪናዬ እያልክ ነው። እግዚአብሔርን መውደድ በረከት አለው። There is a blessing። ፍቅር ህይወታችን የሚያደርገው ነገር ያ ነው። ታዛዦች ያደርገናል። ትግል አይፈልግም።
ሃሌሉያ፣ አሜን አሜን። ዝለል ሲባል ለምን አይልም፣ ስንቴ ነው የሚለው። Praise God። ፍቅር እንደዛ ነው። አሜን። ሰምታችኋል። ና ሲባል መቼ አይልም፣ መንገድ ላይ ነኝ ደርሻለሁ ነው የሚለው። Because ፍቅር ታዛዥ ነው የሚያደርገው። ለዚህ ነው እግዚአብሔር በሕግ ውስጥ፣ remember፣ በሕግ ውስጥና በትእዛዝ ውስጥ እግዚአብሔር demand አድርጎ ከሰው ሊያገኝ ያልቻለውን ነገር ያገኘው በክርስቶስ ኢየሱስ ነው። የመጀመሪያው አዳም ራሱን ከእግዚአብሔር ጋር adjust የሚያደርግ አልነበረም። የመጀመሪያው አዳም በእግዚአብሔር ላይ የሚያምፅ ነበረ፣ ሚስቱን የሚሰማ ነበረ። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ አለ፣ አንተ አለው የሚስትህን ቃል ሰምተሃልና ነው ያለው። አዳምን በምዕራፍ 3:17 ላይ ዘፍጥረት ላይ ያለው ነገር እግዚአብሔር ይሄን ነው። Apple ኡን በልተሃልና አይደለም ያለው። No, no, no፣ የሚስትህን ቃል ምን ማለቱ ነው? በእኔ ቃል ላይ የሚስትህን ቃል አስበልጠሃል እያለው ነው። Priority የሰጠኸው ድምፅ አለ። እኔና አንተ እንዳወራነው አይደለም አለ እግዚአብሔር። እግዚአብሔር ሲመጣ ስለዚህ አለው ካንተ የተነሳ ምድር የተረገመች ትሆናለች። የኋለኛው አዳም ግን ይላል፣ ሃሌሉያ፣ አሜን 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 አሜን። ከእግዚአብሔር ጋር መስተካከልን እንደ መቀማት ሳይቆጥረው he adjusted himself ለሞት፣ ያውም ደግሞ ለመስቀል ሞት ይላል። አያችሁ፣ በጌታ ኢየሱስና በመጀመሪያው አዳም መሃል የነበረው ልዩነት ይሄ ነው። የመጀመሪያው አዳም እግዚአብሔርን resist የሚያደርግ ሲሆን የኋለኛው አዳም ደግሞ አባቴን ስለምወድ አለ። ሃሌሉያ፣ ስለምታዘዘው አለ። ይሄ ነው ልዩነቱ፣ ይሄ ነው። እኔ አባቴን ወደዋለሁ አለ። I love him so much። ፍቅር በሕይወታችን ላይ የሚያደርገው ነገር ይሄ ነው። ፍቅር ምን ያደርገናል? ፍቅር ስስነትን፣ sensitivity ንና attention እንዲኖር ያደርጋል። አማርኛውን ቃል እየፈለግን እንጠቀማል። Sensitivity ማለት ስስነት ወይም ደግሞ I don't know እንዴት እንደሆነ አማርኛ የሚረዳኝ ሰው ካለ to be sensitive ማለት ነው። ፍቅር ምን ያደርጋል? Sensitive ሰዎች ያደርገናል። ምን ማለት ነው? በቀላሉ ምላሽ የምንሰጥ፣ ቶሎ የሚሰማን። በአሁኑ ጊዜ ቶሎ የሚሰማን እኮ መሰናከል ብቻ ነው። Sensitive፣ attention የሚሰጥ፣ praise God። ፍቅር እንደዛ ነው የሚያደርገው፣ አይደለም እንዴ? You see፣ የምትወዱት ሰው ጋር ስትሆኑ አትገምቱም። ከምትወዱት ሰው ጋር ስትሆኑ በመላምት አትመላለሱም። ከምትወዱት ሰው ጋር ስትሆኑ ህይወታችሁ careless አይደለም። ከምትወዱት ሰው ጋር ስትሆኑ የፈለጋችሁትን ነገር አይደለም የምታደርጉት። ከምትወዱት ሰው ጋር ስትሆኑ የምትወዱት ሰው ፊቱ ሲቀየር ታውቃላችሁ። You are sensitive to him፣ አይደለም እንዴ? ድምፁ ሲቀየር ታውቃላችሁ። Mood ኡ ሲጠፋ ታውቃላችሁ። ምን ነው ዛሬ mood ሽ ጠፋ ትላላችሁ። ጌታ ይባረክ። አንተን የሰረከው ትናንትና ትላለች። ጌታ ይባረክ። You will be sensitive። ለምንድን ነው ያን የሚያደርገው? ምንድን ነው? ፍቅር ነው። አይደለም እንዴ? የማትወዱት ሰው ፊቱ ተቀየረ፣ ጸጉሩ ተቀየረ፣ ለምን አኩርፎ አይደለም ተነፋፍቶ ፊቱን መሬት እየጠረገ ለምን አይመጣም? ጉዳያቸው አለ። አኩርፈ ነበር እንዴ ነው የምትሉት። ፍቅር sensitive ያደርጋል፣ attention እንድትሰጡ ያደርጋል። ለዚህ ነው እግዚአብሔር ውደደኝ ያለው። ለምን ነው? Because so that you can be sensitive to him። አያችሁ፣ remember፣ የጌታ መንፈስ እዚህ አለ። አሜን አሜን። ኧረ ሃሌሉያ። ለእግዚአብሔር ገምተን ከመስራት የምንሻገረው እግዚአብሔርን ስንወደው ነው። ለእግዚአብሔር በ competition መስራት የምናቆመው እግዚአብሔርን ስንወደው ነው። ሰው ያደረገውን ነገር ካላደረግኩ ብለን መከራችንን ማየት የምናቆመው እግዚአብሔር ጋር በፍቅር ስንያያዝ ነው። Then we will sense what he wants። የሚፈልገው ነገር የሚገባን ያን ጊዜ ነው። ብዙ ሰዎች ተመልከቱ፣ ብዙ ሰዎች እግዚአብሔር የሚፈልገውን ነገር አያውቁም። ነገር ግን የመሰላቸውን ነገር ያደርጋሉ። They replace him። እግዚአብሔርን በስኬት ፍቅር ለውጠውታል። በስኬት ፍቅር፣ በዝና ፍቅር፣ በብልጽግና ፍቅር እግዚአብሔር በልባቸው ተለውጧል። So pursue የሚያደርጉት ስኬትን ነው። የሚገፉት የሚከተሉት ብልጽግና ነው። የሚከተሉት ፍሬያማነት ነው። የሚከተሉት እግዚአብሔር ምን እንደሚፈልግ they are not conscious። ስለዚህ እግዚአብሔር እንደዚህ አለ፣ በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ። አሜን የሚል ሰው አለ ወይ? ኧረ ሃሌሉያ። ሌላው ፍቅር ምን ያደርጋል ካላችሁ፣ ፍቅር የመስዋዕትነትን በልባችን ውስጥ ያመጣል። ፍቅር sacrifice ን የሚያመጣው እሱ ነው። አሜን አሜን አሜን። አያችሁ፣ ራሳችሁ መጠየቅ አለባችሁ። ለእግዚአብሔር ለመስራት፣ እግዚአብሔርን ለማገልገል፣ ጌታን ለመከተል ስትወስኑ ምንድን ነው ለጌታ lose ለማድረግ የወሰንኩት ማለት አለባችሁ። What are you prepared to lose? አያችሁ፣ አንዳንድ ሰው ምንም ነገር ሳያጣ ነው ጌታን ማገልገል የሚፈልገው።
ምንም በትርፉ ነው ጌታ ማገልገል የፈለገው። ምንም ምቾ ምንም ነገር ሳይነካበት፣ ምንም ነገር lose ሳያደርግ፣ ምንም ነገር ጌታ ሆይ እኔማ ክብሬ ሲነካማ አልወድም፣ ክብሬ ካልተነካ አገለግልሃለሁ ይላል። እንደዚህ ብሎ ነገር የለም። አያችሁ፣ ፍቅር ምን ያደርጋል? ሰዎች sacrifice እንዲያደርጉ ያደርጋል። አንዳንድ ጊዜ የምናደርገውን ነገር፣ በቀደም ከፓስተር ጋር እያወራው ነበረ። የምናደርገውን ነገር የምናደርገው actually enjoy ስለምናደርገው አይደለም። Ministry enjoy ይደረጋል፣ እውነት ነው፣ ደስ ይለናል። ነገር ግን not ሁልጊዜ ግን አይደለም። የአገልግሎት ጌታን የመከተል መንገድ የመከራ፣ የችግር፣ የ challenge፣ የብቸኝነት፣ የብዙ አይነት ፈተና መንገድ ነው። ነገር ግን ለምን ታደርገዋለህ ካልክ because እግዚአብሔርን ስለምንወድ፣ because we love him። አሜን፣ አሜን፣ አሜን። አያችሁ፣ አንዳንድ ጊዜ የማይወዷችሁን ሰዎች የምታገለግሉት ጌታን ስለምትወዱ ነው። አልሰማችሁኝም? የምታገለግሉት ማን ነው? የማይወዷችሁን ሰዎች ግን የምታገለግሉት ለምንድን ነው? ጌታን ስለምትወዱ። ሃሌሉያ፣ አሜን፣ አሜን። መቼ ነው የምንገለው እያሉ ይፈውሳቸዋል ጌታ። መቼ ነው የምናጠፋው? በርባን ይሻላል እያሉ እሱ ይፈውሳቸዋል። Still ይፈውሳቸዋል፣ ነፃ ያወጣቸዋል። Wow. ለምን ሲሉት አባቴን ስለምወደው አለ። ለማደርገው ነገር ለአገልግሎቴ inspire የሚያደርገኝ አለ ከሰዎች የማገኘው ምላሽ ሳይሆን ለአባቴ ያለኝ ልብ ነው አለ። የሰዎች ጭብጨባ አይደለም፣ የሰዎች ምስጋና አይደለም፣ የሰዎች ስጦታ አይደለም። የኔ inspiration አለ አባቴን እወደዋለሁ። አረ ክብር ለጌታ ይሁን። አያችሁ ፍቅር ምን ያደርጋችኋል? Comfort zone ኣችሁ እንድትለቁ ያደርጋል። ከምቾታችሁ ያወጣችኋል። ሃሌሉያ። ከለመዳችሁት ground ውስጥ ያወጣችኋል። ሁላችን የራሳችን comfort zone አለን። አሁን ያለኸው comfort zone ላይ ነው ብትሉኝ እኔ አይደለሁም። Praise God፣ ጌታ ይባረክ። Comfort zone ኤን ለቅቄ ነው እዚህ ያለሁት። አሜን። አንዳንድ ሰው ምን ልታደርግ ነው የመጣው ሲለኝ I'm just trying to obey እግዚአብሔር ያለኝን ነገር I'm trying። ነገር ግን ምናችንም ሳይነካ፣ ወንበራችንም ሳይነካ፣ መኪናችንም ሳይነካ፣ የ parking ቦታችን ሳይነካ፣ መግቢያ መውጫችን ሳይነካ ተኮፍሰን ተቆልለን ቁጭ ማለት እኮ እንችላለን። But we love the Lord። አያችሁ፣ ፍቅር comfort zone ኣችሁን ያስለቅቃችኋል። የማይወዷችሁን፣ appreciate የማያደርጓችሁን፣ thank you የማይሏችሁን ሰዎች ትፈውሳላችሁ። አንዳንድ ሰው በእናንተ አገልግሎት የመጨረሻ ነፃ ከወጣ በኋላ ከዛን ወዲህ አታዩትም። ለጌታ ክብር you will never see him. You will never see him. I'm telling you። አያችሁ ፍቅር ምን ያደርጋል? Comfort zone ኣችሁን ያስለቅና የመስዋዕት ሰው ያደርጋችኋል። መስዋዕትነት የኃይል ሚስጥር ነው። ይኸውላችሁ ኃይል ምን ውስጥ ነው ያለው ካላችሁት በምትሰዉት ነገር ውስጥ ነው። የምትሰዉት ነገር ነው ኃይል የከለከላችሁ፣ ወይም ደግሞ ያልሰዋችሁት ነገር ነው ከኃይል ወደ ኋላ ያስቀራችሁ። ያልሰዋችሁት ነገር ነው። So እግዚአብሔር ውደደኝ ሲል ምን ማለቱ ነው? ከወደድከኝ አለ comfort zone ን ትለቃለህ። ሂድ ወደምልህ ትሄዳለህ። አርግ የምልህን ታደርጋለህ። ምቾቴ አትልም፣ ክብሬ አትልም፣ ነገሬ አትልም። You will obey። ሃሌሉያ፣ አሜን፣ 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 አሜን። Praise God። Wow! ፍቅር ምን ያደርጋል? ለምንድን ነው ፍቅር ያስፈለገው ካላችሁ፣ ምክንያቱም ፍቅር ሩቅ ያስኬዳል። ፍቅር የት ያስኬዳል? ሩቅ። Distance ኡን የሚያስኬደን ፍቅር ነው። Trust me፣ እግዚአብሔርን የሚወድ ሰው ርቆ ይሄዳል። እግዚአብሔርን መውደድ ነው በህይወት የሚያስቀጥላችሁ። ጌታ I don't know እናንተን አላቅም። ነገር ግን ምን ያህል ጊዜ ጌታን ለማገልገል እንደወሰናችሁ I don't know፣ ወይም ምን ያህል ጊዜ ጌታን ለመከተል ይኸው ሩቅ መንገድ እንድንሄድ የሚያደርገን ጌታን መውደድ ብቻ ነው። I'm telling you፣ ነገሮች ለወጡበት ጊዜ ጌታን መከተላችን የሚያስቀጥለን ለጌታ ያለን ፍቅር ነው። Remember፣ ወደ ጌታ የጠራን ጌታ ለኛ ያለው ፍቅር ነው። ከጌታ ጋር የሚያኖረን ግን እኛ ለጌታ ያለን ፍቅር ነው። You see፣ ወደ ጌታ የጠራን የእሱ ፍቅር ነው። ለዚህ ነው ሐዋርያው ዮሐንስ ሲናገር እንደዚህ አለ፣ እርሱ አስቀድሞ ወዶናልና አለ እኛም እንወደዋለን አለ። አያችሁ ፍቅር ምን ያደርጋል አላኳችሁ? ሩቅ ያስኬዳችኋል። In the name of Jesus። ከ10 ዓመትም በኋላ ሳያችሁ still እንደተቀጣጠላችሁ ነው። ከ20 ዓመትም በኋላ እየቀጠላችሁ ነው። ከ30 ዓመት በኋላ እየቀጠላችሁ፣ ከ40 ዓመት በኋላ እየቀጠላችሁ ነው። አሜን አሜን። ደክሞ አርጅታችሁም you are still going። ለምን ሲባል የጌታ ፍቅር ነዋ። ሃሌሉያ።
የእግዚአብሔር ፍቅር በውስጣችሁ ካለ የሚያስቆማችሁ ነገር የለም። Energy ያችሁ የሚሆነው እሱ ነው። ጉልበታችሁ የሚሆነው እሱ ነው። አቅማችሁ የሚሆነው እሱ ነው። አይናችሁ የሚቀመጠው እግዚአብሔር ባሳያችሁ በእግዚአብሔር ፍቅር ላይ ነው። ጌታ ሆይ ለምን ታገለግላለህ ብሎ ቢጠይቅ ሰው ስለምወደው ትላለህ። ነገር ግን ይኸውላችሁ ዝናና ክብርን ፈልጋችሁ ከሆነ የምታገለግሉት፣ trust me, you are pursuing the wrong thing። በፍጹም sustainable የሆነ የማይናወጥ ዝና ያለው ጌታን በመውደድ ውስጥ ነው። ሌላ ቦታ የለም። ዛሬ እግዚአብሔር የእግዚአብሔርን ፍቅር፣ የራሱን ፍቅር በልባችን ውስጥ ያድሰዋል። የተወሰደ ነገራችን ይመለሳል። የጠፋ ነገራችን ይመለሳል። ያለን ልባችን ይታደሳል። አሜን የሚል ሰው አለ ወይ? ልባችን ይታደሳል። አያችሁ፣ ብዙ ሰዎች ህይወታቸው offended የሆነው፣ የተሰናከሉት የጌታ ፍቅር ነክቶባቸው ነው። በሰው ነው የተሰናከሉት። አንዳንድ ሰው ለምን ነው የማታገለግለው ስል ያረጉኝን አልሰማህም እንዴ ይላል። የሰሩኝን አልሰማህም፣ ምን እንዳሉ አልሰማህም፣ ሰው ናቸው እንዴ ይላል። እናስ አላገለግልም ይላል። I'm offended ይላል። I'm offended፣ ተሰብሬያለሁ፣ ሰብረውኛል። አንድ ወንድም፣ አንድ ፓስተር አንድ ጊዜ መጣና እኔ ጋር እንደዚህ አለኝ። በጣም መከራውን የሚያይ ፓስተር ነው። ጌታ ረድቶታል። ጌታ ይባረክ። እዚህ ሀገር አይደለም ደግነቱ፣ እዚህ ማንም መከራውን አያይም። መከራውን የማያልቅ ጦርነት የሚያስተናግድ ፓስተር ነው። መጣና እንደዚህ አለኝ፣ እኔ resign ላረግ ነው አለኝ። ሌላ church ውስጥ ነው። ዛሬ resign አረጋለሁ አለኝ። ከዛስ አልኩት፣ የኢትዮጵያ ሕዝብ ግን ለወደፊት አገልጋይ አይኖረውም አለኝ። በዚህ ከቀጠሉ አለ የኢትዮጵያ ሕዝብ አገልጋይ አይኖረውም አለኝ። Offense። ያ ሰው አሁን አገልግሎት ውስጥ የለም። Completely ከአገልግሎት ውጭ ነው። Completely the last 15 years he is out of ministry. He was offended። የእግዚአብሔር ፍቅር ብቻ ነው inspire አድርጎ ሩቅ የሚያስኬዳችሁ። When you love him, you don't care. Praise God. አላከበሩኝም አትል፣ አልሰሙኝም አትል፣ አልከፈሉኝም አትል፣ አልሰጡኝም አትል፣ attention የላቸውም አትል፣ ምንም የምትለው ነገር የለም። Praise God. አባቴ ስለምወድ ትላለህ። ሃሌሉያ። I will serve him. አሜን፣ አሜን፣ አሜን። የጠራን እግዚአብሔር ነው። የሚያስቀጥለን እግዚአብሔር ነው። የሚረዳን እግዚአብሔር ነው። የወደድነው እግዚአብሔር ነው የሚረዳን። ህይወታችን የሰጠነው ለሰው አይደለም። ህይወታችን የሰጠነው ለወደደን ለእግዚአብሔር ነው። No፣ ፍቅር አስፈላጊው ለዚህ ነው። It will take you the distance። ሩቁን መንገድ የሚያስኬደን እሱ ነው። የአንድ ሰሞን ሰው እንዳንሆን የሚያደርገን እግዚአብሔር መውደድ ነው። የአንድ ሰሞን ሰው አትሆንም። እግዚአብሔር ስትወድ ዝም ብለህ ነው የምትቀጥለው። ሃሌሉያ፣ አሜን የሚል ሰው አለ ወይ? የጌታ መንፈስ እዚህ ቤት አለ። ዛሬ አንድ ሰው እንደገና ይነሳል። ለአንድ ሰው ተሐድሶ ይሆናል። አሜን። እንደገና ነገራችሁ restore ያደርጋል። የትኛውም ልባችሁን ያዛለ ነገር በጌታ በኢየሱስ ስም የተነሳ ይሆናል። Trust me፣ እግዚአብሔር ይረዳችኋል። He will help you። ፍቅር ርቀቱን ያስኬዳል። ለዚህ ነው ቃሉ ሲናገር እንደዚህ አለ። አንደኛ ቆሮንቶስ 13:7 ላይ ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል አለ። That's love። ፍቅር ከቶ አይወድቅም። አሜን። ትንቢት ቢሆን ምን ያደርጋል? ይሻራል። ልሳን ቢሆን ይቀራል። እውቀትም ቢሆን ይሻራል አለ። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ይበልጠው ግን ፍቅር ነው አለ። የእግዚአብሔር ፍቅር ውስጣችሁ ሲሆን ሩቁን መንገድ ነው የምትሄዱት። ሃሌሉያ። እግዚአብሔር ስለ እናንተ ሲናገር የሚናገረውን አብርሃም እንደዚህ አለው እኮ፣ ብቻውን ሳለ ጠራሁት አለ። I called him, he was alone. Praise God. ሲሄድም ብቻውን ነው፣ ሲሰራም ብቻውን ነው። አሜን፣ አሜን፣ አሜን። እግዚአብሔር ነው የጠራው። He was walking alone። አንዳንድ ጊዜ አንዳንድ ሰው ማንም አጠገቤ የለም ይላል። ምንም ችግር የለውም። ጌታ እኮ የጠራህ ማንም አጠገብህ እንዳይኖር አድርጎ ነው። Praise God. That's how you called. አያችሁ፣ የአገልግሎት ጉዞ፣ ጌታን የመከተል ጉዞ የብቸኝነት ጉዞ ነው። እኔ ሁልጊዜ የምነግራችሁ miracle በሕይወታችን ላይ የሚሆነው ብቻችንን ስንሆን ነው። ማንም ኃላፊነቱን የማይወስድበት ከፍታ ጌታ የሚሰጣችሁ ብቻችሁን ሲያገኛችሁ ነው። እግዚአብሔርን መውደድ ሩቅ ያስኬዳችኋል። አሜን፣ አሜን፣ አሜን። ዛሬ የአንድ ሰው ልብ እንደገና እየተነሳ ነው። እረ ሃሌሉያ! አያችሁ፣ እግዚአብሔርን መውደድ የእግዚአብሔርን ፍቅር፣ የእግዚአብሔርን ሐሳብ የምንከተልበት መንገድ ነው። ትንሽ ነገር ላሳያችሁና ከዛ እንጸልያለን። The blessing፣ እግዚአብሔርን የመውደድ በረከት። ሃሌሉያ።
ዛሬ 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 የሚሆን ነገር አለ። You see, ይሄ message very devotional message ነው። ይሄ ስብከት፣ ይሄ ትምህርት it's devotional message። እሺ፣ ብዙ inspire ያደርጋችሁ ግን ነገር ግን devotional ነው። ህይወታችንን የሆነ አቅጣጫ የሚያስይዝ ነው። Praise God። እግዚአብሔርን የመውደድ በረከት። አሜን። እስቲ ከኔ ጋር ተናገሩ። እግዚአብሔርን በሉ እስቲ የመውደድ በረከት። ሃሌሉያ። አገልግሎት የመውደድ በረከት አለም። እግዚአብሔርን መዘመር የመውደድ፣ መስበክ የመውደድ፣ መተንበይ የመውደድ እኮ ጉዳይ አለ። እሱ አይደለም እኮ ጉዳዩ። No፣ ፓስተር የመሆን፣ ትልቅ church የመስራት ምናምን no፣ እግዚአብሔርን የመውደድ። Praise God፣ ሃሌሉያ፣ አሜን አሜን። የስብከት ፍቅር አይደለም እኔን inspire የሚያደርገኝ፣ እግዚአብሔርን የመውደድ ልብ ነው። That's my inspiration። ሃሌሉያ። I'm telling፣ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። በአመት ውስጥ ምናልባት ቢያንስ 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 ቢያንስ፣ I don't know፣ ምን አንድ Sunday last year የማስታውሰው ያላገለገልኩበት እሁድ አንድ ነው። በ50 ምናምኑ ሳምንት ውስጥ አንድ ነው። ከዛ በጣም ብዙ ወደ 100 ምናምን service ኦችን አገለግላለሁ በአመት፣ 100 ምናምን ከ week ጨምሮ እስከ፣ but that's not፣ እኔ የመስበክ ፍቅር የለኝም። እኔ የእግዚአብሔር ፍቅር ነው ውስጥ ያለው። እግዚአብሔርን መውደድ፣ የመዘመር ፍቅር አለ። እግዚአብሔር የመውደድ፣ እግዚአብሔርን በመውደድ ውስጥ ያለ በረከት። በሉቃስ 7 ላይ ያለ ሴት አለች። በሉቃስ 7 ላይ አንድ የምትደንቅ ሴት አለች። Praise God፣ ሃሌሉያ፣ አሜን አሜን። አያችሁ፣ ይቺ ሴት ኢየሱስ ወደ አንድ ባለጸጋ ሰው ቤት ገብቶ በተቀመጠ ጊዜ፣ ድግስ ላይ በሆነ ጊዜ፣ ሙሉን አላነብላችሁም፣ ታውቃላችሁ ታሪኩን። በቃ በሚገርም situation ውስጥ ጌታ ኢየሱስ ከጋበዘው ሰው ጋር በሆነበት ሰዓት ይቺ ሴት መጣች ይላል። ይቺ ሴት ገባችና ሽቶዋን እየቀባችው በእንባዋ በፀጉሯ እግሩን ማበስ ጀመረች። አለም ታውቃላችሁ story ውን። ይሄንን እያደረገች እያለ ይላል ስምዖን እንደዚህ አለ፣ ይሄ ሰው እኮ ምሳ የጋበዝኩት ነብይ ነው ብዬ ነበር፣ ለካ ተሸውጃለሁ አለ። እንደዚህ ነው ያለው እሱ። ምክንያቱም ስምዖን ያለው ፍቅር ከነቢያት ነው። ጌታ ይባረክ። ይሄ ሰው ነቢይ ቢሆን ኖሮ እኮ ነው እንደዛ አለም ያለው። ነቢይ ቢሆን ኖሮ፣ እንዳሰብኩት አይነት ሰው ቢሆን ኖሮ አለ ይሄንን ነገር ያውቅ ነበር። ምክንያቱም ይላል ሴትየዋ ኃጢአተኛ ናትና አለ ይላል። ኃጢአተኛ ናትና ይሄ ሰውዬ ምሳ ባከን አለ፣ ትልቅ ምሳ ባከን አለ በልቡ ባከነ ትልቅ ድግስ አለ። ጌታ በልቡ ያለውን አውቆ ይላል አንተ አለው። ጌታ እኮ እንደዚህ ነው ያለው። I love this scripture, praise God። ጌታ አብራራለት። አንተ የምትፈልገው ነቢዩን ኢየሱስ ነው፣ ትንቢቱን ተአምራቱን ነው አንተ የምትጠማው አለ። አንተ የምትፈልገው ዝና ነው፣ ከኢየሱስ ጋር ምሳ በላው የሚል ነው አለ። ሰልፊ ተነስተህ ፌስቡክ ላይ እስከምለጥፍ እስክወጣልህ ነው አንተ እየጠበክ ያለው አለው። በዚህ ቋንቋ ቢሆን ማለት በዚህ ዘመን እንደዛ እኮ ነው ያለው። You don't know አለው። በአንተና በእሷ መካከል ያለው ልዩነት ንገር አለው። በአንተና በእሷ መካከል ያለው ልዩነት አንተ አለው ከኔ ጋር ተቀምጠህ ወደ ቤትህ በገባው ጊዜ አለ ለእጄ ውሃ አልሰጠኝም አለ። ለጭንቅላቴ በራሴ ላይም ዘይትን አላመጣህም አለ። አንተ ምንም ያደረክልኝ ነገር፣ እቺ ሴት ከገባሁበት ጊዜ ጀምሮ አለ እግሬን በሽቶ እያበሰች፣ በእንባዋ እያበሰች፣ በጸጉሯ እየጠረገች she's worshiping me አለው። ምን እንደሆነ ታውቃለህ ልዩነቱ አለ። የገንዘብ አይደለም፣ የችሎታ አይደለም፣ እሷ በብዙ ወዳኛለችና አለ። በአንተና በእሷ መካከል ልዩነት አለው። አንተ አድናቂ ነህ፣ እሷ ወዳጄ ናት አለ። እኔ ለአንተ celebrity ነኝ አለው፣ ለእሷ ግን ጌታዋ ነኝ አለው። ቁልፉ ይሄ ነው አለ። This is the main difference አለው። በብዙ ወዳኛለችና። በአንተና በእሷ መካከል ያለው ልዩነት አለ። አንተ theology college ሄደህ ሊሆን ይችላል፣ ተምረህ ሊሆን ይችላል፣ አገልግሎት ረጅም ዘመን ቆይቶ ሊሆን ይችላል። It doesn't matter። ነገር ግን በዚህ ሁኔታ ውስጥ ያለው ልዩነት አንድ ነው አለ። የእሷን ፍቅር የሚያክል ፍቅር ለአንተ ለእኔ የለህም አለ። That's the difference። ጌታን የመውደድ በረከት ይኸውላችሁ፣ የመጀመሪያው በዚህ ሴት ላይ የሆነው ነው ታውቃላችሁ። በህይወታችሁ ላይ ወደ መለኮታዊ አቅጣጫ ህይወታችሁ ይቃናል። ጌታን ስትወዱ ጌታ direction ኣችሁን ይቀይራል።
This is what will happen። ምክንያቱም ጌታን ካልወደዳችሁ የምትወዱት ዝናን፣ ገንዘብን፣ ሰውን፣ ስራን ከሆነ አቅጣጫችሁ ሌላ ነው። ጌታን ለሚወድ ሰው ግን እግዚአብሔር የሚሰጠው direction አለ። ለዚህ ነው ጌታ እንደዚህ አላት፣ አንቺ ሴት አላት፣ አንቺ ሴት ኃጢአትሽ ተሰርዮልሻል። Praise God። እስቲ አሜን በሏ። ጌታን የመውደድ በረከት ነው። ኃጢአትሽ ምን ብሏል? ተሰርዮልሻል። ኃጢአት የሚለው ቃል በግሪክ ሃማርቲያ ማለት ነው። ሃማርቲያ ማለት missing the mark ማለት ነው። ኃጢአት ማለት always missing the mark፣ አስበህ ያሰብክበት አለመሄድ ማለት ነው። አቅደህ ያቀድክበት አለመድረስ ማለት ነው። አቅጣጫ ማጣት ማለት ነው። ጌታ እንደዚህ አላት፣ ይቺ ሴት በብዙ ወዳኛለችና አለ፣ ከዚህ በኋላ direction አትስትም አለ። መሄድ የፈለገችበት ትሄዳለች፣ መድረስ ያለባት ትደርሳለች፣ መሆን ያለባትን ነገር ትሆናለች፣ ማግኘት ያለባትን ነገር ታገኛለች። አንቺ ሴት ኃጢአትሽ ዛሬ ተሰረየ። ከዚህ በኋላ you will never miss the mark። በህይወትሽ ላይ አለ ያሰብሽውን ያየሁልሽን ትይዣለሽ አላት። በአድናቂዎቹ ኮንፈራንስ ላይ ነው ጌታ ይችን ሴት ያገኛት። ልዩነቱ ይሄ ነው። ኃጢአትሽ ተሰረየ። You will never miss the mark anymore። ከዚህ በኋላ መሰለኝ ብለሽ አትሄጅም። ከዚህ በኋላ ተሸወድኩ አትይም። አታለሉኝ አትይም። ግራ ገባኝ አትይም። I will give you direction አለ። እግዚአብሔርን የመውደድ በረከት ይሄ ነው። መለኮታዊው direction ይበራላችኋል። He will guide you። ገንዘብን በመከተል አይደለም የምትበለጽጉት፣ የምትበለጽጉት ጌታን በመውደድ ነው። He will give you the right direction። ጌታ ያላት ነገር አንቺ ሴት ኃጢአትሽ ተሰረየ። አሜን የሚል ሰው አለ ወይ? ከዚህ በኋላ destination አታጪውም አለ። ከዚህ በኋላ you will never lose፣ መንገድሽ ጠፍቶብሽ ወዲያ ወዲህ ስትይ አትገኝም አለ። You will never be confused. Your sin is forgiven. You will never miss the mark። እስቲ አንድ ሰው አሜን ይበል። እስቲ ጌታን እወዳለሁ በሉ። እስቲ አቅጣጫዬን፣ መንገዴን፣ ፍጻሜን ያቀናዋል በሉ እስቲ። Praise God፣ ሃሌሉያ። በሌላ ነገር ህይወታችሁ በፍቅር ሲመታ you will miss the mark። አያችሁ፣ ገንዘብን ስትወዱ you will miss the mark። ነገር ግን ጌታን በመውደድ ውስጥ እንደዚህ ነው የሚሆን አለ። You are forgiven. You are forgiven. አሜን፣ አሜን፣ አሜን። ኧረ ሃሌሉያ። ያ ብቻ አይደለም ያለው፣ በጣም የምወደው ቃል አለ። መጨረሻ እንደዚህ አላት፣ እምነትሽ አድኖሻል ካላት በኋላ በሰላም ሂጂ ሻሎም አላት ይላል። ይሄ ሁሉ እግዚአብሔርን የመውደድ በረከት ነው። አሜን፣ አሜን፣ አሜን። ሰውየው ድግስ ደግሶ ብፌ አንጣሎ ቁጭ ብሎ ሌላ ሰው በረከቱን ይወስዳል። Praise God. What a confusion, what a shock። አንቺ ሴት አለ ሻሎም ሆኖልሻል፣ ሻሎም ሆኖልሻል። እግዚአብሔርን የመውደድ በረከት ይሄ ነው። አያችሁ፣ ሻሎም ማለት ምን ነው ታውቃላችሁ? ይሄ ነው የዕብራይስጥ ትርጉሙ wholeness ማለት ነው። Wholeness፣ well-being፣ ሙሉነት ነው። ከዚህ በኋላ የምትጎይ ሰው አትሆኝም። ሻሎም ማለት nothing missing ማለት ነው። Nothing broken ማለት ነው። በአንቺ ህይወት ላይ የሚጠፋ ነገር አይገኝም። የሚሰበር ነገር አይገኝም። ጎዶሎ ሰው አትሆኝም። ከዚህ በኋላ ስምሽ እንደዚህ ተብሎ አይጠራም። ኧረ ሃሌሉያ! ማንም ከዚህ በኋላ አያሽሟጥጥም በአንቺ ላይ ያላት ነው። ሻሎም ሆኖልሻል አላት። ሻሎም ለምን ስትለው ወዳኛለችና ነው። Reason ኑ ይሄ ነው። 40 ቀን ጾማለች አለም ጸልያለች አለ። No, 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 no፣ በብዙ ወዳኛለችና በብዙ። እግዚአብሔርን የመውደድ በረከት ይሄ ነው። ሻሎም ይሆናል አለ። Wholeness, nothing missing። የተሰበረ ነገር ሰው ወደ ህይወትሽ አይቶ አለ ከዚህ በኋላ ሰባራ ነገር አያይም። ከዚህ በኋላ የጎደለ ነገር አያይም። ኦ ይሄ ነገር ቀራት አትባይም አለ። In the mighty name of Jesus። ኧረ ሃሌሉያ! እግዚአብሔርን የመውደድ በረከት፣ እግዚአብሔርን የመውደድ በረከት፣ ጌታን የመውደድ በረከት። ኧረ ሃሌሉያ! በረከትን የመውደድ በረከት አለም ጌታን የመውደድ በረከት። In the mighty name of Jesus, nothing will be missing። አሜን አሜን። ስትወጣ ስትገባ ይኸውላችሁ እግዚአብሔርን በመውደድ ውስጥ ያለው ነገር ይሄ ነው። ያ ብቻ አይደለም። ሻሎም ማለት ምን መሰላችሁ? ኧረ ሃሌሉያ! ሰላምና እረፍት ማለት ነው። ሰላምና እረፍት። አሜን። ያ ብቻ አይደለም። አያችሁ፣ ሻሎም ማለት የጦርነት አለመኖር ማለት ሳይሆን ሻሎም ማለት የእግዚአብሔር መገኘት ማለት ነው። አሃ ሻሎም ይሁንልሽ ማለት ሌላው መሰላችሁ? ኧረ የጌታ መንፈስ እዚህ አለ። አሜን አሜን። በጦርነት ፊት በሰላም መቀጠል ማለት ነው።
በተግዳሮት ፊት በሰላም መቀጠል ማለት ነው። በጠላቶቻችሁ ፊት በሰላም መቀጠል ማለት ነው። ነገር ሳይስተካከል በሰላም መቀጠል ማለት ነው። That's shalom in the presence of adversity። ሻሎም ማለት ከህይወታችሁ ላይ ጦርነትን ማስወገድ ማለት ሳይሆን በጠላት ፊት ዘና ማለት ማለት ነው። In the presence of your enemies። አረ ሃሌሉያ! አሜን፣ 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 አሜን። ሁኔታው እያለ ሰላም ይሆንልሃል። ነገሩ ሳይቀየር ሰላም ይሆንልሻል። ሰፈር ሳይቀየር በሰላም ትሞላለህ። In the mighty name of Jesus። አረ ሃሌሉያ! የእግዚአብሔር presence is the presence of the Lord። ጌታን የመውደድ በረከት ይሄ ነው። አረ ሃሌሉያ! አሜን፣ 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 አሜን። ሽብር ከቤትሽ ወጣ አለ። ከዚህ በኋላ ጭንቀት ከቤትሽ ወጣ። ቁጭ ብለሽ አታድሪም ከዚህ በኋላ። ኧረ አንድ ሰው ለጌታ ክብር ይስጥ። በደንብ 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 አድርጋችሁ። የት አለ ክብር? የት አለ ክብር? In the mighty name of Jesus። ይሄ ሰላም ማንም ሊሰጥሽ የሚችል ሰላም አለ ማለት in the presence of adversity። ሃሌሉያ! In the presence። አሜን፣ አሜን፣ አሜን። ለዚህ ነው እኮ ዳዊት ሲናገር በጠላቶቼ ፊት ለፊት አለ። ዳዊት እግዚአብሔርን የሚወድ ሰው እኮ ነው። But in the presence of my enemies። አሜን፣ አሜን። ገበታን ያዘጋጅልኛል፣ ራሴን በዘይት ይቀባልኛል፣ ጽዋዬን ያትረፈርፍልኛል። ለምን ሲባል ወዶአላ እግዚአብሔር። ወዶኛልና አለ እኮ ጌታ። ወዶኛልና ነው የማስጥለው። አሜን፣ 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 አሜን። እግዚአብሔር ይኸውላችሁ በማንም style፣ በማንም ትምህርት፣ በማንም ገንዘብ የሚሳብ አምላክ አይደለም። እግዚአብሔርን የሚስበው የሚወደው ልብ ነው። እግዚአብሔር ወደሚወደው ወደዛ ልብ ይሳባል። ሻሎም ዛሬ ለአንድ ሰው እንደዚህ ሆኗል። በአንድ ሰው ህይወት ላይ እናገራለሁ። በስራችሁ ላይ እናገራለሁ። በአገልግሎታችሁ ላይ እናገራለሁ። በጌታ በኢየሱስ ስም ሻሎም ሆነላችሁ። የሚሰበር ነገር አይገኝም። የእግዚአብሔር presence ወደ ቤታችሁ ገባላችሁ። በጠላቶቻችሁ ፊት አሸናፊ ሆናችሁ በጌታ በኢየሱስ ስም ሞገስ በእናንተ ላይ ሆነ። እረ ክብር አምጡ ለጌታ በደንብ አድርጋችሁ። Wow! የጌታ መንፈስ እዚህ አለ። እግዚአብሔርን የመውደድ በረከት፣ እግዚአብሔርን ምን የማድረግ በረከት? የመውደድ። ሃሌሉያ። አያችሁ፣ እግዚአብሔር የምናረገውን ሳይሆን የሚያየው የምናረግበትን ልብ ነው የሚያየው። ነግሬያችኋለሁ። አገልግሎታችን አይደለም የሚያየው ጌታ፣ የምናገለግልበትን ልብ ነው የሚያየው። ስጦታችን አይደለም የሚያየው፣ የምንሰጥበትን ልብ ነው የሚያየው። ምክንያቱም እግዚአብሔር የልብ አምላክ ነው። አንቺ ሴት ሻሎም ሆኖልሻል። አሜን አሜን። መች በዚያ በቃ። እቺ ሁለት ነገር ልንገራችሁና እንጸልያለን። Praise God። ኧረ ሃሌሉያ። አሜን አሜን። ያ ብቻ አይደለም፣ እግዚአብሔርን የመውደድ በረከት ማንነታችንን ይቀይራል። That's the blessing። Identity ያችን ይቀይራል። እግዚአብሔርን በመውደድ ውስጥ እግዚአብሔር ማንነታችን ይቀይረዋል። ተመልከቱ፣ ሉቃስ ይችን ሴት ሲያስተዋውቃት እንደዚህ ነው ያላት። በዚያ ከተማ የምትኖር አንዲት ኃጢአተኛ ሴት ነበረች ነው ያለው። ይሄ ነው ማዕረጓ፣ መጠሪያዋ፣ official መጠሪያዋ ነው። አገር ያወቀው ነው። ሁሉ ሰው የሚያውቀው ነው። Officially ሲጠራት ማን ነው? ሉቃስ እንደዚህ አለ፣ አገር ሁሉ የሚያውቃት ታዋቂ አለ። ኃጢአት እኮ መቼም ሁሉም ያደርጋል አለ። የእሷ ግን ታዋቂ ነው አለ። Famous ኃጢአተኛ ናት አለ። ሲጽፍ እንደዚህ ነው የጻፈው። ሁላችን ኃጢአት አለብን፣ ግን የዚህችኛዋ ለየት ያለ ነው አለ። She's professional ኃጢአተኛ አለ። እንደዛ ማለት እኮ ነው። Professional ናት አለ። አሜን አሜን አሜን። ኧረ ዮሐንስ ግን ሲጠራት እንደዚህ አለ። ኧረ ሃሌሉያ አሜን። Identity ዋ ተቀየረ። እግዚአብሔርን በመውደድ ውስጥ ነው ስሟ የተቀየረው፣ ማዕረጓ የተቀየረው። ኦ ዮሐንስ ግን ምዕራፍ 1 ላይ፣ ዮሐንስ 11:1 ላይ እንደዚህ አለ። ማርያምና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይቺ ወንድሟ አልዓዛር የታመመባት ማርያም አለ በጌታ ላይ ሽቶ አፍስሳ እግሯን በጠጉሯ ያበሰችው ነበረች አለ። ኃጢአተኛዋ አይደለም አሁን። አይ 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 አይ፣ አሁን መጠሪያዋ ሌላ ነው አለ። No, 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 no። ቤቱን በሽቶዋ ያወደችው አለ። ሀብታሞች በተቀመጡበት በረከቱን አፈፍ አድርጋ የወጣችው አለ። ሻሎም የሆነላት፣ ስሟ የተቀየረላት፣ identity ዋ ተቀይሯል አለ። ዎ አሜን አሜን። ኃጢአተኛው አይደለችም አለ። የጌታን እግር በሽቶ የቀባችው፣ honor ያደረገችው። አያችሁ፣ ጌታን መውደድ identity ያችሁን ይቀይራል። You will never be the same person። አሜን አሜን አሜን። ከትልልቅ ሰው ጋር መታየት አይደለም ስማችሁን የሚቀይረው። የምትለብሱት አዳዲስ ሱፍ አይደለም ስማችሁን የሚቀይረው። አሜን አትሉም እንዴ? በደምብ አይደለም። የምትቀቡ ሽቶ አይደለም ማንነታችሁን የሚቀይረው። ሰዎች ልብሳችሁን አይተው ዘንጠሃል ብለው ከዛ ዞር ካሉ በኋላ የሚሉት ነገር አላቸው። ድንቄም ዘንጠሃል ይላሉ ደግሞ ከዛ። I'm telling you፣ ነገር ግን እግዚአብሔርን መውደድ የሚባል በረከት አለ። እግዚአብሔርን መውደድ። She's not that woman anymore አለ። ኃጢአተኛዋ እቺ ዝነኛዋ አይደለችም አለ። አሁን ማዕረጓ እንደዚህ የሚል ነው። በጌታ እግር ላይ ሽቶዋን የሰበረችው፣ ህዝብ ግራ እስኪገባው ድረስ፣ complain እስከሚያደርጉ ድረስ ያላትን ሀብት ሁሉ በጌታ እግር ላይ አፍስሳ ቤቱን ያወደችው ትዝ አለቻችሁ አለ። እሷን ማለቴ ነው አለ። ሃሌሉያ። እግዚአብሔርን መውደድ identity ያችን ይቀይራል፣ ማንነታችን ይቀይራል። Lastly ለዛሬ፣ praise God፣ የጌታ መንፈስ በዚህ አለ። አሜን አሜን አሜን። እግዚአብሔርን መውደድ የእግዚአብሔርን presence ወደ ቤታችን ይስባል። የእግዚአብሔርን ሕልውና ወደ ሕይወታችን ይስባል። ኦ ሃሌሉያ። ያ ብቻ አይደለም። እግዚአብሔርን መውደድ ታላቅ የሆነ ክብር፣ ታላቅ የሆነ ተአምራት ወደ ቤታችን ይስባል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረው ጉዞ፣ በምድር ላይ በነበረው አገልግሎት፣ the highest level of miracle፣ በምድር ላይ በነበረው አገልግሎት ጌታ ብዙ ተአምራትን አድርጓል። ብዙ፣ but the highest level of miracle፣ ታላቅ ኃይል የተገለጠበት ቤት የማርያም ቤት ነው። The greatest, the highest level of miracle። ሃሌሉያ። መምህሩ መጥቷል አለቻት ይላል። ያቺ ሰው ቤት ቀላውጣ ትገባ የነበረች ኃጢአተኛ ጌታ መምህሩ ቤቷ መጣ። አሁን this is እግዚአብሔር የመውደድ በረከት ይሄ ነው። ከዚህ በኋላ ተሳቀሽ አይደለም ከኔ ጋር የምታወሪው አላት። I'm here አለ፣ መጥቻለሁ አለ። መምህሩ መጥቶልሻል። ነገርሽን solve ሊያደርግ መጥቷል። In the name of Jesus, the greatest miracle በኢየሱስ አገልግሎት፣ በጌታ ኢየሱስ የምድር ላይ ጉዞ ጌታ የሞተ አስነስቷል። የታመመውን ፈውሷል። ይኸውላችሁ፣ I'm telling you፣ ሽባውን አስነስቷል፣ እውሩን አብርቷል። ነገር ግን ወደ ማርያም ቤት ሲመጣ ጌታ የተጋፈጠው በጣም ከባድ ከሆነ situation ጋር ነው። ከሞተ 4 ቀን ሆኖታል። ሰውነቱ decompose ሆኗል፣ ተገነጣጥሏል፣ ፈርሷል፣ የለም፣ አብቅቶለታል። ጌታ ግን ሲናገር እንደዚህ አለ፣ ብታምኚ እኮ የእግዚአብሔርን ክብር እንድታይ ነግሬሻለሁ። ይኸውላችሁ ጌታን ወዳችሁ፣ ጌታን ተከትላችሁ፣ ልባችሁን ለጌታ ሰጥታችሁ በቤታችሁ ውስጥ ሞቶ የሚቀር ነገር አይኖርም። በስብሶ የሚቀር ነገር አይኖርም። ተጥሎ የሚቀር ነገር አይኖርም። In the mighty name of Jesus። ለዚህ ነው ጌታ ውሰዱኝ እስቲ አለ። እስቲ የት ነው ያኖራችሁት? የት ነው ያኖራችሁት አለ። Remember፣ ታላቅ ተአምራትን የሳበው condition ይሄ ነው። በብዙ ወዳኛለችና፣ በብዙ ወዳኛለችና። Something is coming። ዛሬ በመንፈሴ ውስጥ የሚሰማኝ የከበደ ነገር አለ። ገና ወደዚያ አካባቢ ስደርስ የጌታ መንፈስ ተሰምቶኛል። የእግዚአብሔር መንፈስ እዚህ ቦታ አለ። In the mighty name of Jesus። ሃሌሉያ። የጌታ መንፈስ እዚህ ቤት አለ። I'm telling you፣ የእግዚአብሔር presence እዚህ አለ። የሞተ ነገር ሊነሳ ነው። የደረቀው ነገር ሊነሳ ነው። ክብር ልናይ ነው። Glory እየመጣ ነው። ለማርያም ያላት ይሄን ነው። ክብሩን እንደምታይ ነግሬሻለሁ። Beauty እየመጣ ነው። ውበት ወደ ቤትሽ እየመጣ ነው አለ። ጌታን የመውደድ በረከት ሲመጣ ይሄ ነው የሚሆነው። In the mighty name of Jesus። ኧረ ሃሌሉያ። አሜን፣ አሜን፣ አሜን። ዛሬ በአንድ ሰው ልብ ውስጥ የጌታ ፍቅር ይታደሳል። Miracle የሚስብ፣ ተአምራት የሚስብ ነገር ይሰማ። I sense miraculous atmosphere በዚህ ቤት ላይ ተአምራት የሚስብ መንፈስ አለ። በጌታ በኢየሱስ ስም በሽታ ተነሳ። እስራት በጌታ በኢየሱስ ስም ተበጣጠሰ። ለዓመታት ከእናንተ ጋር የቆየ ነገር ዛሬ እየተሰበረ ነው። እየተመታ ነው ያለው። እየተመታ ነው ያለው። ሃሌሉያ። መምህሩ መጥቷል። የወደድከው ጌታ መጥቷል። አሜን አትሉም እንዴ? የተከተልሽው ጌታ ይሄው መጥቶልሻል። ያስጥለኛል ያልከው ጌታ ይሄው ሊያስጥልህ መጥቶልሃል። In the mighty name of Jesus። መልእክት ልኬ ቆየብኝ ያልሽው ጌታ ይሄው መጣ፣ አሁን መጣ። In the mighty name of Jesus። እግዚአብሔርን በመውደድ ውስጥ ያለው በረከት ይሄ ነው።
የሞተው ነገር ይነሳል። መቃብሩ ይከፈታል። መግነዙ ይለቀቃል። ተፈቶ መሄድ ይጀምራል። የአንድ ሰው ministry ተፈቶ መሄድ ይጀምራል። ስራችሁ ተፈቶ መሄድ ይጀምራል። አዮ ፋይናንሳችሁ ተፈቶ መሄድ ይጀምራል። ራእያችሁ ተፈቶ መሄድ ይጀምራል። ጥሪያችሁ ተፈቶ መሄድ ይጀምራል። እግዚአብሔር የሰጣችሁ ነገር በኢየሱስ ስም ዛሬ ተፈቶ ሄደላችሁ። In the mighty name of Jesus። የእግዚአብሔር presence እዚህ አለ። እግዚአብሔርን በመውደድ ውስጥ ያለው በረከት እያገኛችሁ ነው። አሜን፣ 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 አሜን። You see, shamelessly ጌታን የወደደችው ሴት፣ shamelessly ቢሰድቡኝም ይስደቡኝ ብላ እግሩን ያጠበችው፣ ያሉትን ይበሉ ያለችው ማርያም የእግዚአብሔርን ጌታን የመውደድ በረከት ወደ ቤቷ ገባ። In the name of Jesus, we follow him shamelessly. I love him so much. እግዚአብሔር ሆይ እወድሃለሁ። አንደበታችሁን ክፈቱና እግዚአብሔር ሆይ እወድሃለሁ። I love you, Lord. እግዚአብሔር ሆይ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። In the mighty name of Jesus. ተአምራት የሚሰራ መንፈስ አለ እዚህ። ተአምራት የሚሰራ በፍጹም you will never go back። ዛሬ ማታ በሕይወታችሁ ላይ የማትረሱት ማታ ነው። In the mighty name of Jesus. I don't know ምን ጠብቃችሁ እንደመጣችሁ፣ ስለምን እየጸለያችሁ እንደሆነ አላቅም። ነገር ግን መምህሩ መጥቷል። ተአምር ሰሪው መጥቷል። በሰው ፊት የወደድሽው ጌታ መጥቶልሻል። የተናቅሽለት ጌታ መጥቶልሻል። የተሰደብክለት ጌታ መጥቶልሃል። In the mighty name of Jesus, worship him, worship him። እጆቻችሁን አንሱና እግዚአብሔር አመሰግንሃለሁ በሉት።